አገር ለማፍረስ የተወጠነ ቀቢጸ ተስፋ ስትራቴጂ። ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ይህንን ጉዳይ በስፋት ለመመልከት መርጠንላችሁ ወደ እናንተ ለማድረስ ተገኝተናል። ህወሓት ኢትዮጵያን ለማፍረስ የወጠነውን የቀቢጸ ተስፋ ስትራቴጂ የ80 ገጽ ሰነድ ሰፋ አድርገን የምንመለከተው ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ ዘገባው እናልፋለን። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት አገር የማፍረስ ቅዠቱን እያጠናከረ የመጣው ከማዕከል ሸሽቶ መቀሌ ከከተተ በኋላ መሆኑን በተለያዩ ጊዜያት ሾልከው የሚወጡ ማስረጃዎች ዋቢ ናቸው። አሸባሪው ህወሓት ኢትዮጵያን በማተራመስ ለእርሱ ትርፍ ሊያመጣለትና ወንጀሉን ለመሸሸግ በየአካባቢው ግጭቶችና ሁከት እንዲፈጠር በማድረግ በተለያዩ መገናኛ ብዙሃን የሐሰት ፕሮፓጋንዳ በመንዛት በህዝብ ላይ ሽብር በመፍጠር ያልተፈጠረውን ተፈጥሯል፣ ያልተከሰተውን ተከስቷል እያለ በማወናበድ የለውጡን ኃይል ለመጣል መስራቱ ተጋልጧል። አሸባሪው ህወሓት አገር ለማተራመስ የነደፈው ባለ 80 ገጽ ስትራቴጂ ሾልኮ መውጣቱ የቡድኑን እኩይ ድርጊት ከስር መሰረቱ የሚያሳይና የክፋቱን ጥግ ለመረዳት የሚያስችል ነው። ይህ ሰነድ የትግል ልዩ ምዕራፍ እድገቶችና የምከታችን ቀጣይ ስትራቴጂዎች፣ ስልቶችና አቅጣጫዎች ቁጥር 2 የሚል ርዕስ የተሰጠውና መስከረም 2013 ዓ.ም የተዘጋጀ ነው። ሰነዱ በጥብቅ መያዝ ያለበት ስለመሆኑም ተገልጿል። ዋነኛ ትኩረቱ ቡድኑ የለውጥ መንግስት አስወግዶ ተመልሶ ስልጣን ላይ የሚቆናጠጥበትን መንገድ አሊያም ሀገረ ትግራይን የሚመሰርትበትን ስትራቴጂ ላይ ነው። ይህን ከግብ ለማድረስ በኃይል ይዞት ከኖረው የመንግስት ስልጣን ያስወገደውን የለውጥ አመራር ፋታ እንዳያገኝ ለማድረግ በሚያስችል መልኩ የመንቀሳቀስን አስፈላጊነት ይዘረዝራል። በተለይ በአገሪቱ ውስጥ በልዩ ልዩ አካባቢዎች ሁከትና ብጥብጥ እንዲቀጣጠል ማድረግ፣ በጸጥታ አካላት ላይ ጥቃት መፈጸም እንዲሁም የተለያዩ አደረጃጀቶችን በመፍጠር ከውስጥና ከውጭ ኃይሎች ጋር በቅንጅት እየሰሩ ያለመረጋጋትን መፍጠር በአንድ አቅጣጫ ተዘርዝሯል። የጦርነትን አይቀሬነት በመዘርዘር ህዝቡ እንዲዘጋጅ ማድረግ ወሳኝ ስትራቴጂ ተደርጎም ተቀምጧል። በእጅጉ የሚገርመውና የአሸባሪው ህወሓት እኩይ ተግባር በግልጽ የሚያስቀምጠውና ከወራት በኋላ ተግባራዊ ያደረገው የመከላከያ ሰራዊት የለውጥ ኃይሉ ደጀን እንዳይሆን ለማድረግ ያወጣው ስትራቴጂ ነው። የዚህ ስትራቴጂ አንኳር ነጥብ በሁሉም ገጽታዎች ጦርነት አይቀሬ መሆኑን በመጥቀስ ይህንን ለመመከት ወታደራዊ ሚዛን አንገዳግዶ አዛብቶ የመናድ አስፈላጊነትን አስቀምጧል። አሸባሪው ኃይል የፌዴራል መንግስት የተጠናከረ አቅሙን አሰባስቦ እኛን ለማጥፋት እስኪመጣ ድረስ በመከላከል ስም የምንጠፋበትን እድል መፍጠር የለብንም በሚል ገልጾ ወታደራዊ ሚዛን በማናጋት ወደ ጥቃት የመሸጋገር ስትራቴጂ መከተልና ወደ ሀገራዊ ጥቃት መግባት እንደሚገባ አስፍሯል። የትግራይ ህዝብ ለዚሁ ጦርነት መዘጋጀት እንዳለበትም ገልጿል። ይህንን በግልጽ የሚያሳየውና የሚያረጋግጠው የሰሜን እዝ የመከላከያ ሰራዊትን ለመምታት ትጥቁን ለመጠቅለል ስትራቴጂ ነድፎ መንቀሳቀሱን ነው። የሀገራዊ ሉዓላዊነትን ለመጠበቅ በማንኛውም ወቅት ሊነሳ የሚችል ወራሪ ኃይልን በመመከት የትግራይ እናቶችን፣ አባቶችን፣ ወጣቶችን ለመታደግ ሌት ተቀን የሚለፋውን መከላከያ ሰራዊት ለመምታት የነደፈውን ስትራቴጂ ጥቅምት 24 ቀን 2014 ዓ.ም ፈጽሞታል። በዚህም ብዙዎች ዋጋ እንዲከፍሉ አድርጓል። የእርሱ ቃል አቀባይ የሆነው መብረቃዊ እርምጃ ወሰድን በማለት የገለጸውን ጥቃት አድርሷል። በዚህም አሸባሪ ቡድኑ አገር የማፍረስ ዓላማውን በግልጽ አረጋግጧል። አሸባሪው ቡድን የአብይ አስተዳደር ከሪፎርሙ በኋላ የምዕራባውያንን ተልዕኮ ተቀብሎ በተመኙት መንገድ ሊተገብርላቸው ባለመቻሉ እነርሱ ያስጀመሩት ሪፎርም አደጋ ላይ ወድቋል። ስለዚህም ሌላ አማራጭ ለማፈላለግ ተገደዋል በማለት በወጣቶች ተጋድሎ የተገኘውን ለውጥ ይክዳል። የመላ ህዝቡን ተጋድሎ በተለይም ቄሮ፣ ፋኖና ሌሎች የአካባቢ ወጣቶች የተሰውለትን ትግል ምዕራባውያን ያመጡት አድርጎ በመሳል ከሃዲነቱን በተጨባጭ አረጋግጧል። ከአዲስ አበባ ሸሽቶ መቀሌ እንዲከትም ያደረጉትና ሪፎርሙን ያመጡት ምዕራባውያንን በማስመሰል በሰነዱ ውስጥ ሽንፈቱን ለመደበቅ ይውተረተራል። ቀደም ሲል የትራምፕ አስተዳደር በህዳሴ ግድብ ዙሪያ የያዘውን አቋም ጠቅላይ ሚኒስትር ዶክተር አብይ ባለመቀበላቸው የአሜሪካን መንግስት የሚያዋርድ ተግባር እንደፈጸሙ ይገልጻል። በዚህ ምክንያት ከትራምፕ አስተዳደር ጋር የነበረው ግንኙነትና ተአማኒነት በእጅጉ እንዲበላሽ አድርጎታል በማለት ክስተቱ ለአሸባሪው ቡድን ምቹ ሁኔታ እንደፈጠረለት ያትታል። ከዚህ ባሻገር የጆ ባይደን አስተዳደር ለቡድኑ የተሻለ ዕድል እንደሚፈጥር አስቀምጧል። አሸባሪ ቡድኑ በሰነድ ውስጥ እነዚህን ጉዳዮች ሲጠቃቅስ ለእርሱ የተንበርካኪነትና የተላላኪነት ሚናው ይጠቅመኛል በማለት ነው። በሌላ በኩል ግን ሲጠና ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት ምዕራባውያን በፈለጉት መንገድ ሊመሯቸው እንዳልቻሉ ይህንን አድርግ አታድርግ ለመባል ፈቃደኛ ለመሆናቸውን የሚያረጋግጥ ምስክርነት ሰጥቷል።
ምንም እንኳን በአደባባይ ባይመሰክሩም ኢትዮጵያን ሊያስከብራት የሚችል የማይላላክ መሪ በመምጣቱ የትራምፕም ሆነ የጆ ባይደን አስተዳደር መከፋታቸውን በሰነዱ ላይ አትቷል። የሚደነቅ ምስክርነት ነው። እነርሱ ግን መላላክ አመላቸው በመሆኑ የጆ ባይደን አስተዳደር የተሻለ ዕድል እንደሚፈጥርላቸው ገልጸዋል። በእርግጥም አሁን በተጨባጭ የሚታየው የኢትዮጵያን እውነት ያለመስማትና ጫና ማሳደር ለተላላኪው ቡድን የተለየ ምልከታ መኖሩን ያረጋግጣል። በሱዳን በኩል መውጫ መግቢያ ለመፍጠርም እንደ ወሳኝ ስትራቴጂ መንቀሳቀስ እንደሚገባ በሰነዱ ላይ ተመላክቷል። የኤርትራን መንግስት ከስልጣን ማስወገድ ሌላኛው ወሳኝ ስትራቴጂ ተደርጓል። የሚገርመው በሌላ ሀገር የውስጥ ጉዳይ በመግባት መንግስት ለመገልበጥ ማሴራቸውን በሰነዳቸው አረጋግጠዋል። የኤርትራ መንግስት ቅርብና አደገኛ ሁኔታ ተጋርጦብኛል በማለት ራሱን ለመከላከል እርምጃ ቢወስድ የትኛው የዓለም አቀፍ ሕግ ይከለክለዋል? ይሄኛውም አስገራሚ ጥያቄ ነው። አሸባሪው ህወሓት በክልሎች በተለያዩ ቦታዎች ሁከት እንዲፈጠር፣ ብጥብጥ እንዲከሰት፣ የውስጥ መፈናቀል እንዲባባስ፣ አንዱ በሌላው ላይ እንዲነሳ ማድረጋቸው የስትራቴጂው አንድ አካል ነው። በሀገሪቱ ሰላምና ጸጥታ የሚባል እንደሌለ በማስተጋባት እስከ ወዲያኛውም እንደማይኖር ፕሮፓጋንዳ በመስራት እንዲሁም ኢኮኖሚው ጠቅልሎ እየሞተ እንደሚገኝ፣ ህዝቦች እርስ በርሳቸው እየተናከሱ እንደሚገኙ፣ ብቸኛው መፍትሄም ይህን ቡድን ማጥፋት መሆኑን በመግለጽ በአጭር ጊዜ መንግስትን ለማስወገድ መሰራት እንዳለበት በሰነዱ ላይ ተገልጿል። ይህንን የተመለከቱ ሀገሮች ደግሞ አገር ትፈርሳለች የሚል ስጋት አደረባቸው። ሰነዱም ላይ አውሮፓውያን እንደሰጉ ተገለጸ። በአውሮፓ አብዛኞቹ ሀገሮች ሀገር እየፈረሰች ነው የሚል ሰፊ ስጋት እንዳላቸው ያትታል። ኢትዮጵያ ውስጥ ሊፈጠር በሚችል አለመረጋጋት ምክንያት የአፍሪካ ቀንድ በአጠቃላይ ይታመሳል የሚል ስጋት እንዳላቸው ይገለጻል። ከዚህ በመነሳትም ብዙ የአውሮፓ መንግስታትም ሆነ የሩቅ ምስራቅ ሀገራት ከኢትዮጵያ መንግስት ይልቅ ከቡድኑ ጋር የመገናኘት ፍላጎት እያሳዩ መሆኑንም ያብራራል። በሌሎች ሀገሮች ዘንድ የዚህ አይነት ስሜት እንዲመጣ ነው ሲሰራም የቆየው። ሰነዱ በሁለት መሰረታዊ ጉዳዮች ላይ ያጠነጥናል። የመጀመሪያው ሁሉን አቀፍ ተቋማዊ አቋም የገነባች ትግራይን de facto ትግራይ መመስረት ነው። የሽብር ቡድኑ ከበረሃ ጀምሮ የያዘው ዓላማ ትግራይን ከኢትዮጵያ መገንጠል በመሆኑ አሁን ባዘጋጀው ሰነድ ላይ ይህንን ለማሳካት ወሳኝ ጊዜ እንደደረሰ አስቀምጧል። በትግራይ ክልል ያካሄደው ህገወጥ ምርጫን አስመልክቶ በሰነዱ ላይ እንደገለጸው ምርጫ በማካሄዳቸው ብቸኛው ህገ መንግስታዊ ክልል ሆነን በከፊል ሀገራዊነት de facto ክልል ውስጥ እንገኛለን ሲል ምርጫ ማካሄዱ ያስገኘለትን ጥቅም ይገልጻል። ይህ እንግዲህ በህዝባዊ አመፅ ከማዕከል ተሽቀንጥሮ ሲወገድ ለራሱ የሚለው አገር ለመመስረት ህዝብን ምሽግ እንዳረገ ያሳያል። ህዝብ የአሸባሪውን ድርጊትና ሴራ በጥንቃቄ ሳያጤን ከወንድሞቹ እየነጠለውና ወደ ጦርነት እየመራው መሆኑን ሳይገነዘብ ምርጫ በማካሄድ ለምሽግነት አመቻቸው። ከዚያም ራሱ ጦርነት አስጀምሮ የመረጥከውን መንግስት ሊያፈርሱብህ ራስህ በራስህ ማስተዳደር እንዳትችል ሊያደርጉ ነው በሚል የሐሰት ፕሮፓጋንዳ በማወናበድ ወንጀለኞችን ደብቆ ወንጀል ሲፈጽም ከረመ። በተጨማሪም በክልሉ የሚፈጸሙ አደረጃጀቶች በሙሉ የ de facto ትግራይ ታሳቢ ባደረገ መልኩ እንዲደራጁ እንደሚደረግ በሰነዱ ላይ በዝርዝር ተቀምጧል። በተለይ በጸጥታና ምጣኔ ሀብታዊ ጉዳይ ዙሪያ ከቀረጥና ግብር መሰብሰብ፣ ከሶስተኛ ወገን ከሚሉት ጋር ግንኙነት እንዲሁም ንግድና ኢንቨስትመንት የሚሳለጥበት መንገድ አስቀምጧል። ከዚህ በተጨማሪ መገናኛ ብዙሃንና የተለያዩ መሰረተ ልማቶችን በማሟላት የትግራይ ህገ መንግስት የሚስተካከልበትን ሁኔታ እንደሚፈጠርም ይገልጻል። ህገ መንግስት መነካት የለበትም፣ ከተነካም በመቃብሬ ላይ ነው የሚለው አሸባሪው ህወሓት ለራሱ ሲሆን ህገ መንግስት እንደሚያሻሽል ግብ አስቀምጦ ሲሰራ ከርሟል። ሁለተኛው ጉዳይ በስልጣን ላይ ያለውን መንግስት በፍጥነት በማስወገድ የሽግግር መንግስት መመስረት ነው። በሰነዱ ላይ በስፋት ትኩረት የተደረገው የሀገራዊ ለውጡ መሪ የሆኑትን ጠቅላይ ሚኒስትር ዶክተር አብይን ከስልጣን የሚወገዱበት ስትራቴጂዎችን ነው። በስትራቴጂው ሰነድ ላይ የአብይ ቡድን ሊወድቅ የሚችልበት በፖለቲካዊ፣ ኢኮኖሚያዊና ሰላምና ደህንነት ማጣት ዲፕሎማሲያዊ ሁኔታዎችም በመሰረቱ ከቦታው ተንገዳግዷል። ይህ በስልጣን ላይ ያለው ኃይል በሀገራዊ የአመራር ክፍተት leadership gap ምክንያት በተወሰነ የሰራዊት ገመድ ካልሆነ በስተቀር መቆም የሚችልበት ነገር የለም፣ በማንኛውም ወቅት የመውደቅ ዕድሉ እየጎላ እየወጣ ነው በሚል ተገልጿል። እዚህ ላይ ነው በተወሰነ የሰራዊት ገመድ ካልሆነ በስተቀር መቆም የሚችልበት ነገር የለም በማለት ሰራዊቱ ለመንግስት ታማኝ መሆኑን በዞርዋራ የሚገልጸው። ለዚህ ነው ደግሞ የመፈንቅለ መንግስት ሙከራውን ጨምሮ ሰራዊቱ በመንግስት ላይ እንዲነሳ ለማድረግ ብዙ ርቀት ተሄዶ ቀይ መስመር መታለፉ የቅርብ ጊዜ እውነት ነው። በሰነዱ ላይ በስልጣን ላይ ያለው መንግስት በህዝብ ዘንድ ተቀባይነት እንዳጣና በተለይ በኦሮሚያ፣ በቤንሻንጉልና በጋምቤላ ተቃውሞ እየተጠናከረ መጥቷል በሚል ትንተና የአብይ መንግስት በ2013 ዓ.ም እንደሚያበቃለት ይገልጻል። ከዚህ በተጨማሪ በምዕራባውያን ዘንድ የአብይ አስተዳደር ተቀባይነት አጥቷል በሚል ትንተና ላይ ተመስርቶ አዲስ መንግስት እንደሚመሰርት በግልጽ አስቀምጧል። እዚህ ላይ አሸባሪው ህወሓት ከኢትዮጵያ ህዝብ ልብ ውስጥ የወጣና የተተፋ መሆኑን ይዘነጋዋል።
ቡድኑ እንዳሰበው ባይሳካለትም ከመስከረም 25 ቀን 2013 ዓ.ም በኋላ መንግስት የሚባል እንደማይኖር የሚገልጸው የስትራቴጂ ሰነዱ በሁሉም ዘንድ ተጠናክሮ የወጣውን ተቃውሞ እያስተባበረ የሚመራ ጠንካራ ሀገራዊ አመራር እንዳልተፈጠረ ይገልጻል። ስለሆነም የትግራይ ህዝብና ህወሓት ትግሉን እያስተባበሩ እንደሚመሩና ሀገራዊ አደረጃጀት በፍጥነት እንደሚፈጠር በሰነዱ ላይ ሰፍሯል። ጦርነቱ ሀገራዊ ይዘት እንዲኖረው ማድረግ የአሸባሪው ቡድን ስትራቴጂ አንዱ አቅጣጫ ሆኖ ተቀምጧል። ስለሆነም በተለያዩ አካባቢዎች ተበታትነው የሚገኙ አቅሞቹን ሙሉ ለሙሉ ማሰባሰብና ማቀናጀት የግድ እንደሚል አስፍሯል። በመጠነ ሰፊ የፕሮፓጋንዳና ቅስቀሳ ስራዎች መላውን የኢትዮጵያ ህዝብ በማነሳሳት ይህ መንግስት በስልጣን ላይ እያለ የራስን ዕድል በራስ የመወሰን መብት እንደማይኖር ማስገንዘብ እንደ ቁልፍ ተግባር ተወስዷል። እነዚህንና ሌሎች እኩይ ተግባራትን በመቀየስ አገር ለማተራመስ የተነሳው ህወሓት ዛሬ ላይ ታሪክ ተቀይሮበት ከአሸባሪው ሸኔ ጋር በይፋ ተጋብቶ አገር ለማፍረስ ይሰራል። በግብፅ ቴሌቪዥንም ሳይቀር እየቀረበ ሀገር የማፍረስ ቅዠቱን ይደሰኩራል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ስለ ህወሓት አገር የማፍረስ ቀቢጸ ተስፋ ያዘጋጀንላችሁ ሰፋ ያለ ትንታኔ ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።